ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንደተለመደው አንድ አስገራሚ በሆነ መረጃ ዳግም ተገናኝተናል። ይሄ መረጃ እንግዲህ የሀገራችንን የኢትዮጵያ ወጣቶች በተለይ ደግሞ ሴቶች ላይ ትኩረቱን ያደረገ ነው። እነዚህ ሴቶች እንግዲህ በተለይም ደግሞ celebrity የሆኑ፣ ማህበራዊ ሚዲያ ላይም ደግሞ ተጠቃሚ የሆኑና ብዙ ተከታይ ያላቸውን ሰዎች ይጨምራል ማለት ነው መረጃው። ይህም እንግዲህ አንድ መድኃኒት እየወሰዱ እንደሆነ አንድ ዶክተር ያጋለጠውን መረጃ ነው ወደ እናንተ የምናደርሰው። ይሄ በጣም አስደንጋጭ ሆኖ አግኝተነዋል። መድኃኒት እንግዲህ የሰውነትን ቅርጽ ያስተካክላል። በተለይ ደግሞ ይሄ እኛ ዳሌ የምንለው ወይ ደግሞ መቀመጫ የምንለውን ማለት ነው። እሱን በማተለቅ የተለየ ቁመና ይሰጠናል በሚል ነው prednisolone የሚለውን መድኃኒት እየወሰዱ ያሉት። ይሄ እንግዲህ ወጣቶቻችንን እየጨረሰ ነው ብሎ ዶክተሩ እያወጣውን አስደንጋጭ መረጃ ነው የምናደርሳችሁ ወደ ቤተሰቦቻችን። ሆኖ ይሄ መድኃኒት ምንድን ነው፣ የሚታዘዘው ስለምንድን ነው የሚለውን ሕክምና መረጃዎችን አገላብጠናል። ለምንስ የዚህን ያህል የሀገራችን ሰዎች በራሳቸው መተማመን አጡ? ይሄስ ነው ወይ አንድን ሴት ሴት ሊያስብላት የሚችለው ነገር? ለምንድን ነው በራሳቸው መተማመን በተፈጥሯቸው መኩራት ያቃታቸው የሚለው ነው በጥልቀት ለማየት የምንሞክረው። በጣም አስተማሪ የሆነ ዝግጅት ነው። ስለዚህ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጠይቃችኋለን። እንደተለመደው VPN ኣችሁን በማብራት like፣ comment ና share እያደረጋችሁ እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር በአክብሮት ነው የምንጠይቃችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ ቪዲዮ upload ስናደርግ እንዲደርሳችሁ ይህም ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በነገራችን ላይ ይህን መረጃ ዶክተሩ ከማውጣቱ በፊት እኔ ዝም ብዬ በጭምጭምታ ሰምቼው ነበረ። ሰፈር ውስጥም ትልልቅ ሰዎች እንዴ ሴቶችን እኮ መለየት አቃተን እያሉ፣ እኔ እንደውም ተረብ ነገር ነው የመሰለኝ፣ ማለት እንዲህ ለቀልድ የሚነሱ ነገሮች ነበሩ የመሰሉኝ። አሁን መረጃውን ሳገኘው ግን በጣም የደነገጥኩት ይሄ ነገር የምር ነው እንዴ ብዬ። ያው መቼስ እሳት በሌለበት ጭስ አይኖርም የሚባለውን ነገር እንዳስታውስ ነው ያደረገኝና መረጃው በጣም ነው ያስደነገጠኝ እኔን ማለት ነው። እና የዚህን ያህል ወጣቶቻችን የተፎካከሩ ያሉበት ነገር ምንድን ነው? የሴት ልጅ መገለጫስ ይሄ ነው ወይ? ለአንድ ቤተሰብ፣ እንደ አንድ ማህበረሰብ፣ እንደ አንድ ሀገርስ የሚያስፈልገን ይሄ ነው ወይ? ለምንድን ነው ወጣቱ የዚህን ያህል አእምሮን ያጣው? ከእግዚአብሔር የተሰጠው ነገርንስ ለምንድን ነው እሱ የሚቃወመው? ይሄ ልክ አይደለም በማለት ነው መቼስ ሌሎች artificial ነገሮችን የሚቀጥሉ ሰዎች መውጣት እስከሚያቀታቸው ከቤት ማለት ነው፣ ታጥበው ሰው እንዳያቸው እስከሚፈልጉበት ጊዜ ድረስ የዚህን ያህል ስነ ልቦናቸው በዚህ ነገር የተጠመደው፣ አእምሯቸው፣ ሞራላቸው የዚህን ያህል የወደቀው ለምንድን ነው የሚለውን ጥያቄ እንድናነሳ ነው የሚያደርገን። ይሄ መድኃኒት እንግዲህ ለታማሚዎች በተለይ ደግሞ ለካንሰር ታማሚዎች እንደሚታዘዝ ነው እንግዲህ መረጃውን እያየው ያለውት ማለት ነው። እና በጣም ነው የሚያስደነግጠው። ይሄ prednisolone እንደ አለርጂ፣ የደም ህመም፣ የቆዳ በሽታ፣ እብጠት፣ ኢንፌክሽን፣ አንዳንድ ደግሞ ካንሰርን ጨምሮ የተለያዩ የጤና ችግሮችን ለማከም፣ የአካል ክፍሎችን የተጎዱትን የአካል ክፍሎችን ለማከም የሚያገለግል መድኃኒት ነው መረጃው እንደሚያሳየው ማለት ነው። እና እንግዲህ ይሄ ነገር ምን ያህል side effect እንዳለው መገመት ትችላላችሁ። ምክንያቱም እነዚህን ነገሮችን ለማከም ራሱ ይሄ ነገር እንደዚህ አይነት ስሜት ተሰምቶኛል፣ ስለዚህ ይህ መድኃኒት መውሰድ አለብኝ ብለን ሄደን አይደለም ቀጥታ ከፋርማሲ የምንገዛው። ዶክተር ማማከር አለብን፣ ሙሉ ምርመራ መውሰድ አለብን። ሰውነታችን ለዚህ መድኃኒት ብቁ ነው አይደለም፣ ይቀበለዋል ሰውነታችን አይቀበለውም፣ ለዚህ ነገር allergic ነን አይደለንም የሚለውን ነገር ራሱ በዶክተራችን ነው የሚነገረን ማለት ነው። እና ይሄ እንደ rheumatoid arthritis ያሉ የሰውነት በሽታን የመከላከል ስርዓት የራሱ tissue ዎች በስህተት የሚያጠቃበትም ነገር አለ። እንደ rheumatoid arthritis ያሉ የመከላከል ሁኔታዎችን እንደሚረዳው ሁሉ ማለት ነው። እና በጣም አደገኛ የሆነ እንቅስቃሴ ነው ሴቶች እያደረጉ ያሉት። ከእንቅልፍ እንዳይነቁ ያደርጋል ይላል ይሄ መረጃ ማለት ነው። በጣም ብዙ ፈሳሽም መውሰድ አለባቸው ይህንን የሚወስዱ ሰዎች። በጣም የተለመዱ የጎንዮሽ ጉዳቶቹ ምንድን ናቸው? የእንቅልፍ፣ የክብደት መጨመር፣ የምግብ አለመፈጨት ችግሮችን ያመጣል። እንደገና ደግሞ prednisolone ን መውሰድ በበሽታ የመጠቃት እድልንም እንደሚጨምር ነው የተነገረው ማለት ነው። ከ3 ሳምንት በላይ ከወሰዱ ወይም ደግሞ ከፍተኛ መጠን ከወሰዱ ደግሞ ሰማያዊ የሆነ የስቴሮይድ በሽታ እንደሚያጠቃ ነው መረጃው የሚያሳየው ማለት ነው። እና ለመሆኑ ወጣቶቻችን ምንድን ነው እያደረጉ ያሉት? ለምንስ ነው በዚህ መጠን ይሄ ዶክተር ሰግቶ ወጣቶቻችንን በተለይ ደግሞ ሴቶችን እየጨረሰ ያለው መድኃኒት ብሎ ይህንን መረጃ ያወጣበት? መቼስ ምክንያት ይኖረዋል። እና ነገሩ በጣም ነው እኔን ያስደነገጠኝ ማለት ነው። ምንድን ነው ጥቅሙ? ተመሳሳይ ሆኖ ተፎካክሮ እከሌ እንደዚህ አይነት ቅርጽ ስላላት እኔም ሊኖረኝ፣ እከሌ ይህን እንደዚህ አይነት ነገር ስለቀጠለች እኔም ሊኖረኝ ይገባል ወደሚል ነገር የሄደው ወጣቱ ለምንድን ነው በራስስ የማይተማመኑበት ምክንያት? እግዚአብሔር የሰጣቸውን ነገር አለመቀበል፣ እግዚአብሔርን ልክ እንዳልሆነ መሞገት ነው። አሁን ይሄ የሰውነት ቅርጼ ልክ አይደለም፣ ስለዚህ መድኃኒት ተጠቅሜ የሰውነት ቅርጼን ማስተካከል አለብኝ ወደሚል ነገር ነው የመጣ ነው ማለት ነው። እና ይሄ በጣም የሚያስደነግጥ ጉዳይ ሆኖ አግኝቼዋለሁ። እንደውም ይህንን ጉዳይ ካነሳነው አይቀር አንድ ፊልም እጋብዛችኋለሁ። በጣም አጭር ነው፣ በዲዝኒ የተሰራ ነው። ልጅቷ ሀበሻ ናት፣ ኢትዮጵያዊ ናት ይህንን የሰራችው ማለት ነው። አይታችሁት ከሆነ በጣም የሚገርም ዳይሬክተርም ናት። በ directing ኡም በድርሰቱም ነው የተሳተፈችው ማለት ነው። እና አንዲት ጥቁር አሻንጉሊት በእንጨት የተሰራ ይመስለኛል ካልተሳሳትኩኝ የተሰራች ናትና ወደ ነጮች ጋር ትሄድና ሰላም ልትላቸው ለምንድን ነው ሰላም ያላሉኝ ብላ ስታየው ቆዳዋ ጥቁር ነው፣ ከነሱ ይለያል ማለት ነው። ስለዚህ ይህን ነገር አውልቄ የእነሱን ማድረግ አለብኝ። ያንን የነበራትን ማንነት እያወለቀች እነሱን በሚመስሉ ነገሮች ትተካዋለች ሰውነቷን ማለት ነው። ይሄ ማለት እንግዲህ ለእኔ እንደሚገባኝ ልክ አሁን እኛ ነጮችን ለመምሰል ዞማ ጸጉር እንዲኖረን ይሄ human hair የሚባለውን ነገር መቀጠል፣ ጥፍራችንን ማርዘም፣ የቆዳችን ቀለም ደግሞ በተለያዩ ክሬሞች ማቅላት፣ በቃ እነሱን አውሮፓውያንን መምሰል አደለ ፍላጎታችን ይሄ ነው አደለ? ይሄ በራስ አለመተማመናችን፣ ማንነታችንን መጥላት፣ በአጠቃላይ ይሄ ጥቁር የሚባልን የራሳችንን ጸጉር የራሳችንን ቀለም መጥላት፣ ወደዛ ነው አሁን እየሄደን ያለ ነው። ውጪ ብትወጡ ወይም ደግሞ ማህበራዊ ሚዲያ ላይ የምታዩቸው ሴቶች መለየት እስከሚያቀታችሁ ድረስ ሁሉም ተመሳሳዮች ናቸው። ሁሉም ዞማ ጸጉር ያላቸው ናቸው። ቅንድባቸው የተሳለ የሚመስል ነው። ጥርሳቸው ምናቸው ነው የማትለዩቸው ሰዎች ይበዛሉ ማህበራዊ ሚዲያ ላይ ማለት ነው፣ celebrity ዎችን ጨምሮ ማለት ነው። እና ይሄ ሁሉ ፉክክር የምርም ይሄ ነው ወይ እኛ አሁን ላይ የሚያስፈልገን? የምርም ራስን መጥላት ራስን መቃወም ነው። ይሄ እንግዲህ እኔ personal እይታዬ ነው። ራስን መጥላት፣ ራስን መቃወም ከእግዚአብሔር ጋር ነው እየተላተምን ያለ ነው ማለት ነው። እና ለመሆኑ ለምንድን ነው ወጣቶቻችን እንደዚህ የሆኑት? ስነ ልቦናቸው እንደዚህ እንክትክት ያለው ለምንድን ነው? ማንነታቸውን የጠሉት ለምንድን ነው? በራሳቸው የማይተማመኑት ለምንድን ነው? የእውነትስ ሴት ልጅ የሚያስፈልጋት ትልቅ ዳሌ ነው ወይ? የእውነትስ ሴት ልጅ የሚያስፈልጋት ተንጠልጥሎ መሬት የሚነካ ዞማ ጸጉር ነው ወይ የሚያስፈልጋት? ይህንን የእውነት ነው ምላችሁ፣ እንደው ከኔ የተለየ ሀሳብ ካላችሁ በ comment መስጫው ላይ እንድታጋሩን እንወዳለን። ማማረን ማንም አይጠላም፣ ግን እግዚአብሔር አምላክ በስራው አይሳሳትም አይደለም? እግዚአብሔር አምላክ በስራው ልክ ነው። ለምንድን ነው እሱ የዚህን ያህል በራስ መተማመናቸው ወጣቶቻችን የጠፋው ለምንድን ነው? እና ይሄ በራስ አለመተማመን፣ የራሳችንን ቆዳ ገፈን የምዕራባውያንን ቆዳ መልበስ ከምንድን ነው የሚመጣው የሚለውን ነገር ከሕክምና አንጻር ነው ልናየው እኛ የፈለግነው። በራስ መተማመን እንዴት ይገነባል፣ በራስ አለመተማመንስ ምንድን ነው የሚለውን ነው እንድናየው የፈለግኩትና ይህንን ደግሞ Self የሚለውን በዲዝኒ የተሰራውን ፊልም ደራሲና ዳይሬክተሯ ኢትዮጵያዊ ናት ብያችኋለሁኝ። እሱን ገብታችሁ ብታዩት ትልቅ ትምህርት ያለው፣ በጣም እጅግ በጣም አጭር ነገር ግን ዛሬ ላይ ላለን ወጣቶች በጣም ትልቅ ትምህርትን የሚሰጥ ፊልም ነው። ስለዚህ እሱን ፊልም እንጋብዛችኋለን። እንግዲህ አንድ ግለሰብ ከሚያስፈልጉት መሰረታዊ ነገሮች የምንላቸው የስነ ልቦና እሴቶች መካከል አንዱና ዋነኛው በራስ መተማመን ነው። ነጮች እንደሚሉት self confidence ማለት ነው። በራሳችን ባለመተማመናችን ያጣናቸው በጣም ብዙ ነገሮች አሉ። እንግዲህ በራስ መተማመን ማለት የተለያዩ ምሁራን የተለያዩ ፍቺዎች ሰጥተውታል። የተለያየ ፍቺ ቢሰጡትም ግን ጭብጣቸው ተመሳሳይ ነው። ለምሳሌ ጎልማን በራስ መተማመን ማለት ይላል፣ በራስ መተማመን ማለት ስለ ራሳችን ችሎታ በቂ የሆነ እውቀትና እምነት ኑሮን ከዚህ በመነሳት ደግሞ በግፊትና በጫና ውስጥ ስንሆን ጥሩ ውሳኔዎችን መስጠት ነው ይለናል ማለት ነው። በራስ መተማመን ማለት የራስ እውቀት እና የራስ ክብርን ጠብቆ መኖር ማለት ነው። እና ሌላው የራስን ችሎታ ማወቅ ነው። የእነዚህ ነገሮች ድምር ውጤት ነው እንግዲህ በራስ መተማመን። በራሱ የሚተማመን ሰው እንግዲህ መገለጫዎቹ ስለ ነገው ሲያስብ፣ ዛሬ ላይ ስለቆመበት ማንነት ሲያስብ መልካም መልካሙ ነው የሚታየው። በራሱ የሚተማመን ሰው ምክንያታዊ በመሆን ምን ይመጣልን ከግምት ውስጥ በማስገባት አደጋን ይጋፈጣል። Risk taker የሚሉትን ማለት ነው። ኢላማውን ለመምታት የሚታትር ሰው ነው። አሁን የኛ ወጣቶች ኢላማቸው ምንድን ነው? ረጅም ጸጉር ነው ወይስ ትልቅ መቀመጫ ይዞ መንቀሳቀስ ነው ወይስ ሌሎች ስፖንጆችን አድርጎ መንቀሳቀስ ነው? ይሄ ነው አደለ ከተማችን ላይ እየታየ ያለው ነገር። ከዛም አልፎ ተርፎ ነው እንግዲህ ይህንን አደገኛ የሆነ መድኃኒት እየወሰዱ ያሉት። በራሱ የሚተማመን ሰው ራሱን በትክክለኛ ደረጃ የሚወድ ነው። በነገራችን ላይ በራስ መተማመን ማለት ራስን መውደድ ማለት ነው። በአንጻሩ ደግሞ በራሱ የማይተማመን ሰው ደግሞ የሚሞክራቸውን ነገሮች የሚሳኩለት ማይመስሉት፣ በራሱ አቋም ከ physical ከውጫዊ አካሉ ጀምሮ ራሱን የሚጠላው፣ ሰውነቱን የሚጠላው፣ እንደገና ደግሞ ለነገ ግቡ የሚያስበው ነገር አይሳካልኝም ብሎ ማሰብ፣ ነገን ሲያስብ መጥፎን ብቻ ውድቀቱ ፈጥኖ የሚታየው፣ አቅሙን አሟጦ ለመጠቀም የሚፈራ፣ እንደዚህ እንደዚህ አይነት ነገሮች ያሉት መገለጫዎች ያሉት ሰው ነው በራሱ የማይተማመን ማለት ነው። እና በራስ መተማመንን የሚሸረሽሩ ሀሳቦችን ነቅሰን ማውጣት አለብን። በአእምሯችን ውስጥ ያሉትን አንችልም፣ አይሳካልንም፣ እኛ ቆንጆ አይደለንም፣ እንወድቃለን፣ በሰው ፊት መቆም አንችልም፣ መናገር አንችልም፣ አይሆንልንም የሚሉ አሉታዊ የሆኑ ሀሳቦችን መለየት አለብን። እነዚህ ሀሳቦች የጨለምተኝነት ዘር ውስጥ በውስጣችን በመዝራት የራስ እውቀትን በማሳነስ በራስ መተማመንህን መሸርሸር፣ እኔ እኮ ከከሌ አንሳለሁ፣ እኔ እኮ ከከሌ እንደዚህ ነኝ፣ እሷ እኮ እንደዚህ አድርጋለች ተብሎ በብልጭልጭ ነገሮችን ማመን ማቆም አለብን። አሉታዊ ሀሳቦች ወደ አዎንታዊ መቀየር አለብን። ከላይ የተጠቀሱትን አሉታዊ ሀሳቦች ወደ ምክንያታዊ ወደሆኑ ሀሳቦች መቀየር። ለምሳሌ እኔ ቆንጆ ነኝ ሊሆን ይችላል። እግዚአብሔር በስራው አይሳሳትም። እኔ ቆንጆ ነኝ፣ እኔን የመሰለ ከዚህ በኋላ አይፈጠርም። እግዚአብሔር በስህተት ወደዚህ ምድር አላመጣኝም። እግዚአብሔር ልክ ነው። ለተፈጠርኩበት ዓላማ እኖራለሁ፣ ይሄን ነገር ሞክረዋለሁ፣ አሳካዋለሁ ወደሚሉ ሀሳቦች መቀየር ማለት ነው። Negative የሆኑ ነገሮችን እነዚህን ራስን የማበረታቻና ለራስ እውቅና መስጫ ሀሳቦች ቀስ በቀስ ማዳበር አለብን። ለራሳችን እውቅና ካልሰጠን አጠገባችን ያሉ ሰዎች ራሱ እስከሚረሱን ድረስ ነው አሁን በሜካፕ አብደን የራሳችን ባልሆኑ ጸጉሮች፣ ጥፍሮች በጣም በቃ የራስ የቅርብ ሰዋችን እንኳን ማናት እስከሚሉን ድረስ ነው ተቀይረን ያለ ነው። ያ ምንድን ነው? መጀመሪያ የነበረው ማንነታችንን አልወደድነውም። ማንነታችንን ካልወደድን እኮ ያንን ብልጭልጫችንን ወዶ የሚመጣ ሰው ነገ ትክክለኛ ማንነታችንን ሲያውቅ አብሮ ሊቆይ አይችልም አይደለ? በዚህም መንገድም ማየት ይቻላል። አዎንታዊ ሀሳቦችን ትኩረት መስጠት አለብን። አእምሯችን አሉታዊ ሀሳቦች ብዙ ትኩረት እንዳይሰጣቸው ለአዎንታዊ ሀሳቦች ሰፊ ቦታና ጊዜ መስጠት አለብን። ለማሳካት የምታልሙት ጉዳይ ትኩረት በመስጠት ይህንን ጉዳይ ወደ ትናንሽ ሀሳቦች በመቀየር ወደ ተግባር በመግባት እንግዲህ በዚህም ከሰዎች እርዳታ ለመጠየቅ ለምሳሌ ስንሳሳት ይቅርታ መጠየቅ፣ ይቅርታ ማለት የማይሆን ነገር ሲመጣ ወይም ደግሞ ስንጠየቅ በአክብሮት አይሆንም፣ ይህንን ልቀበል አልችልም ለማለት አለመፍራት፣ ሁልጊዜም ከዚህ በፊት ያሳካናቸውን ነገሮች ጠንካራ ጎኖቻችንን ደግሞ እያሰብን እግዚአብሔር ደግሞ በስራው ልክ እንደሆነ እያሰብን መኖር ማለት ነው። እና ዙሪያችንን በጣም በጥንቃቄ መቃኘት አለብን። በዙሪያችን ያሉ አዎንታዊ ሀሳቦች እንድናስብ፣ መልካም ድርጊቶችን እንድናከናውን ለሚያደርጉን እና ለሚያግዙን ወዳጆች ደግሞ ሰፊ ጊዜ መስጠት፣ ከነ ማንነታችን የሚቀበሉን፣ መላጣ ከሆንን ከነ መላጣነታችን የሚቀበሉን ሰዎች፣ ምናልባት በሆነ ነገር ደካማ ከሆንን ከነ ደካማነታችን የሚቀበሉንን ሰዎች መምረጥ አለብን ወዳጆቻችንን ማለት ነው። እና በአንጻሩ ስለ ራሳችን መጥፎ እንድናስብ ምቾት የማጣት ስሜት እንዲሰማን ከሚያደርጉ ሰዎችና ድርጊቶች ደግሞ በተቻለ መጠን መራቅ፣ ካልሆነ ደግሞ ምክንያታዊ በሆነ መንገድ ነቀፌታቸውን መመልከት። ለዚህ ደግሞ እንዲረዳን የተወሰነ ጊዜ በመውሰድ እነዚህን ሰዎች እንደዚህ አይነት ድርጊቶች የሚያደርጉ ሰዎችን ለይተን በማውጣት ከህይወታችን ችሎታችንን ለይተን በማውጣት ነው ማንነታችንን መገንባት ያለብን። እያንዳንዱ ሰው ቢያንስ በአንድ ነገር ላይ ጎበዝ ነው ብዬ አምናለሁ እኔ በበኩሌና። ስለዚህ እናንተም እንግዲህ ይሄንን የምታደርጉ ሰዎች ጎበዝ የሆናችሁበት ምክንያት ወይም ደግሞ ሰራዋለሁ ብላችሁ አሳካዋለሁ ብላችሁ የምትሉትን ምክንያት ነቅሳችሁ በማውጣት ትኩረታችሁን ወደዚያ አድርጋችሁ ብትንቀሳቀሱ ነው ተመራጭ የሚሆነው። ምክንያቱም ተጨማሪ የሆኑ ጊዜ የምታሳልፉበት ስኬታማ የምትሆኑበትን ነገሮች እግረ ሀሳባችሁን ለይታችሁ አውጥታችሁ ትኩረታችሁን ካልሰጣችሁ ከትንሽ ጊዜ በኋላ ከጨዋታ ውጭ ትሆናላችሁ አይደለ? በሜካፕ ማንነታችንን ሸፍነን መኖር አንችልም። እንደውም ልብ ብላችሁ ከሆነ አንዳንድ ሰዎች ዓለም ላይ በጣም ተጽዕኖ ፈጣሪ የሆኑ ሰዎች ነቀፌታቸውን ለትልቅ ስኬት ሲጠቀሙበት ታያላችሁ። ለምሳሌ እሱ እኮ መራመድ አይችልም ሲባል ይሄ ሰው መራመድ ያልቻለበት ምክንያት ከእግዚአብሔር በተሰጠው ተፈጥሯዊ ነገር ሊሆን ይችላል፣ በአደጋ ሊሆን ይችላል። ግን በዛ ነገር አይቆዝምም ወይ ደግሞ ሌሎችን ለመምሰል አይጥርም። ያ ሰው ጎበዝ ዋናተኛ ሊሆን ይችላል፣ ወይም ደግሞ ጎበዝ ሰዓሊ ሊሆን ይችላል። አንዲት ሴት ደግሞ እጅግ በጣም ጥቁር ናት፣ በጣም እኮ አስቀያሚ ናት፣ ከለሯ ጥቁር ነው ሲባል ያንን ጥቁረቷን ተጠቅማ ደግሞ በዓለም ላይ እኔ ልዩ ሴት ነኝ ብላ እሷ ልዩ የሆነችበትን እግዚአብሔር የፈጠረላትን ነገር ለዓለም አውጥታ ስታሳይ እናያለን። በጣም ብዙ ሰዎች ነቀፌታቸውን ወደ ክብር የቀየሩ ሰዎችን እናውቃለን አይደለ? ስለዚህ በራሳችን መኩራት አለብን። ባሉን አዎንታዊና በጎ ጎኖች እግዚአብሔር በሰጠን ነገር መኩራት እና ምክንያታችንም ተገቢና መጠነኛ የሆነ ኩራት ሊሆንም ይገባል። ከሰዎች ጋር ባለን መልካም ግንኙነት አዳማጭ በመሆን የሰውን ችግር መረዳት በመቻል ውጥረትን በመቋቋም፣ አሁን ይሄ ውጥረት ነው። Social media ላይ የምታዩት ነገር ሁሉ ውጥረት ነው። ይህንን ነገር በመቋቋም ብቃታችንን ማሳየት አለብን። እኔ እንዲህ ነው የተፈጠርኩት፣ የተፈጠርኩት ደግሞ ለእንደዚህ አይነት ዓላማ ነው። ስለዚህ ይህን ዓላማ የማሳካው በዚህ መንገድ ነው እንጂ ማለት ያለብን እከሌ እንደዚህ አይነት የሰውነት ቅርጽ ስላላት እኔ ደግሞ ይህን መድኃኒት ወስጄ ያንን ቅርጽ ማምጣት እፈልጋለሁ ብለን ስንል የራሳችንን ማንነት ትተን በዛች ሴት ህይወት ውስጥ ነው እየኖርን ያለ ነው ማለት ነው። እና እስካሁን ባሳካናቸው ስኬቶችና በመሳሰሉት ጥሩ ስሜት እንዲሰማን በማድረግ በእግዚአብሔር ደግሞ በመኩራትና እግዚአብሔርን በማመስገን የራሳችንን ማንነት የራሳችንንም ስብዕና ማሳደግ እንችላለን። አዳዲስ ሰዎችን ስንተዋወቅ ስለ ራሳችን ውሸት በመናገር፣ ይሄ ውሸት መናገር እኮ ነው። አዳዲስ ሰዎችን ስንናገር እንግዲህ የሚሸጡ ዳሌዎችን አርጎ human hair ኦችን አርጎ አዳዲስ ሰዎችን መተዋወቅ ውሸታችንን እየተናገርን ነው። እኛ እኛ አይደለንም ብለን እዛ ከላይ የሚታየውን artificial ነው አይደል እያስተዋወቅን ያለ ነው። ግን ያ መሆን የለበትም። ስለ ራሳችን መዋሸት በወቅቱ ምናልባት ጥሩ ስሜት ሊሰጠን ይችላል። ግን ጊዜው ባለፈ ቁጥር እውነቱ ከዛሬ ነገ ወጣ በማለት በመስጋት እንድንኖር ሁሌም በራስ በመተማመንና በልበ ሙሉነት እንዳንቀርብ ያደርገናል። ብዙ ሰዎች አሁን ታጥበው የቀጠሉትን ነገር አውላልቀው መውጣት እየፈሩ ነው ያሉት ብዙ ወጣቶች። ምክንያቱም አድናቆትን፣ ጭብጨባን ሲቀበሉ ስለቆዩ ከዛ የራሳቸውን ማንነት ራሳቸው ሳይቀበሉት አይደል ወደዛ ጭንብል የገቡት። ስለዚህ መጨረሻ ላይ ደግሞ ማንነታቸው የታወቀ ቀን አንገታቸውን ደፍተው ቤታቸው ይቀመጣሉ ማለት ነው። እና በዚህም የተነሳ በጣም ድብርት ውስጥ የገቡ ሰዎች፣ ራሳቸውን እስከ ማጥፋት ድረስ የደረሱ ሰዎች አሉ በነገራችን ላይ። እና ሰዎች ሲያደንቋችሁ እየዋሹኝ ነው፣ ተሳስተዋል ወይም እየሸነገሉኝ ነው ማለትም የለባችሁም። አድናቆታችሁን ሙሉ ለሙሉ ተቀብላችሁ፣ ሆኖም ግን አድናቆትን ከልክ በላይ የምትቀበለው ከሆነም የሌለህን ያለህ ያህል እንዲሰማ፣ ያልሆንከውን የሆንክ አድርጎ እንዲሰማ ሊያደርግ ይችላል። ስለዚህ ጥንቃቄ ማድረግ አለብን። በራስ መተማመን ሁሌም ሚዛናዊ ሊሆን የሚገባው እሴታችን ነው። በራስ መተማመናችንን መጠበቅ አለብን። እግዚአብሔርን ማመን አለብን። እግዚአብሔር ልክ ነው። የሆነ ነገር አሳጥቶ እግዚአብሔር የሰው ልጅ ለምሳሌ ዓይኑን ወይ እግሩን ወይ እጁን አሳጥቶ ሲሰራው እግዚአብሔር ምክንያት አለው። ያለ ምክንያት ምንም ነገር አያደርግም። ብዙ ጊዜ ልብ ብላችሁ ከሆነ በጣም ስኬታማ የሆኑ ሰዎች አብዛኛውን ጊዜ ነገን የሚናፍቁ ሰዎች አካለ ስንኩል ሊሆኑ ይችላሉ፣ ማየት የተሳናቸው ሊሆኑ ይችላሉ። በጣም በሚገርም ሁኔታ ግን ዓለማችን ላይ በጣም ዝነኛና ስኬታማ ናቸው። ዝቅተኛ በራስ መተማመን ያለው ሰው የሚመጣውን አስቀድሞ በመፍራት ነገሮችን ከመስራት ወይም ከመሞከር የሚቆጠብ ሰው ነው። አሊያም ደግሞ ከመጠን ያለፈና ጥግ የያዘ በራስ መተማመን ያለውም ሰው የሚመጣውን ነገር ሁሉ እየሞከረ ራሱን አደጋ ውስጥ የሚከት ነው። ስለዚህ በራስ መተማመናችን ሁለቱንም በአመክንዮአዊ ልኬት ሚዛናዊ አድርገን መጓዝን አብዝተን መጠየቅ አለብን ውድ ቤተሰቦቻችን። እና የራሳችን ላልሆነ ነገር የራሳችን ያልሆነ በተፈጥሮ ያልተሰጠንን ሰውነት ስናመጣ በጣም ለበርካታ ውድቀቶች እየተዳረገን ህይወትን እስከ ማጣት ድረስ እየደረሰን ያለንበት ደረጃ ላይ ነው አሁን ያለነው። እንግዲህ ዶክተሩ ያጋለጠው መረጃም እንግዲህ ወጣቶች፣ በነገራችን ላይ ወንዶችም አሉ፣ ይሄ የስንፈተ ወሲብን ለመቋቋም ወይም ደግሞ ተመራጭ ለመሆን ማታ ማታ ብዙ ጊዜ ፋርማሲዎችን የሚያጨናንቁት ለስንፈተ ወሲብ የሚወሰዱ ኪኒኖች አሉና እነሱ ነገር ላይ ወጣት ወንዶችም በጣም ቁጥራቸው እየጨመረ ከቀን ወደ ቀን ማታ ላይ ፋርማሲዎች ይህንን መድኃኒት በሚጠይቁ ወጣት ወንዶቻችን እየተጨናነቀ እንደሆነ ነው መረጃው የሚያሳየው ማለት ነው። ውድ ቤተሰቦቻችን፣ ድክመት ካለ፣ አግባብ የሆነ ነገር ካለ እግዚአብሔርን መጠየቅ የመሰለ ነገር የለም። እግዚአብሔር ደግሞ ነገሮችን ሲሰራ ልክ ነው። የራስን ከማጣት ከእግዚአብሔር የተሰጣችሁ ማንነት ተቀብላችሁ ብትኖሩ የተሻለ ነው ብለን እንላለን። ውድ ቤተሰቦቻችን፣ በዚህ መረጃ ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።